ከፖለቲካ ፓርቲዎች ለቦርዱ የቀረቡ አቤቱታዎችን መነሻ በማድረግ በተዋቀረው የአጣሪና የምርመራ ቡድን አማካኝነት የተገኘውን ውጤት ለፖለቲካ ፓርቲዎች ሪፖርት በማቅረብ ውይይቱን የጀመረው የብሔራዊ ምርጫ ቦርድ በኦሮሚያ ክልል የኦነግና ኦፌኮ የፖለቲካ ፓርቲዎች ያቀረቡትን አቤቱታ ተከትሎ ከተገኙ ውጤቶች አንዱን እንዲህ አቅርበዋል።
ኦነግ ሊቀመንበር ከአቶ ዳውድ ኢብሳ ጋራ የተያያዘውን ነው። ይሄ አጣሪ ቡድን ቤታቸው ድረስ በመሄድ ያሉበትን ሁኔታ አረጋግጦ ለብሔራዊ ምርጫ ቦርድ ሪፖርት አደረገ። ይህም እርምጃ በሰውየው ላይ ደረሰ የተባለው በአገሪቱ ሕግ በማናቸውም አይነት ሁኔታ የማይደገፍ በመሆኑ ሰውየው ከዚህ ሁኔታ በአስቸኳይ እንዲወጡ የሚል ነበር። ከየካቲት 26 2014፣ ደብዳቤው ከደረሰ ከ2 ቀን በኋላ ማለት ነው፣ አመሻሽ ጀምሮ ሊቀመንበሩ የመንቀሳቀስ መብታቸው የተጠበቀ መሆኑን በጠባቂዎቻቸው ወይም በጠባቂዎቹ እንደተገለጸላቸው ሪፖርት አደረጉልን። አቶ ዳውድ የኦነግ ሊቀመንበር የካቲት 30 2014 ዓመተ ምህረት የብሔራዊ ምርጫ ቦርድ ቢሮ ድረስ በመምጣት ሊቀመንበሯንና እኔን አግኝተዋል። የመንቀሳቀስ መብታቸውም የተረጋገጠ መሆኑን ገልጸውልናል።
ቦርዱ በፖለቲካ ፓርቲዎች የተነሱ ሌሎች አቤቱታዎችን ይዞ በተለያዩ አካባቢዎችና የማረሚያ ቤቶች በመዘዋወር የማጣራትና ሕጋዊ አካሄዶች እንዲተገበሩ ማስተካከያዎችን በማድረግ ላይ እንደሚገኝም የቦርዱ ዋና ሰብሳቢ ጠቁመዋል።
ሶስት አራት ቦታዎች ናቸው የማጣራት ተግባር የሚቀረው። እነሱን ካጠናቀቅም በኋላ አንድ ላይ የሚመለከታቸው የፌዴራልም የክልልም የሕግ አስፈጻሚ አካላት እርምጃ መውሰድ እንዳለባቸው፣ ሰዎቹን ወይ መልቀቅ አለባቸው ወይ ፍርድ ቤት ማቅረብ አለባቸው። ስለዚህ እሱን የመጨረሻውን ሪፖርት አጠናቀን ወደሚቀጥለው ነገር ነው የምናልፈው። ዝም ብለን በዚህ አይነት ሁኔታ የምንቀጥልበት ነገር አይሆንም።
ከፖለቲካ ፓርቲዎች ለሚነሱ አቤቱታዎች መፍትሄ ለማሰጠት በብሔራዊ ምርጫ ቦርድ በኩል እየተከናወነ ያለው ጥረት ይበል የሚያሰኝ እንደሆነም የፖለቲካ ፓርቲዎች ያነሳሉ።
መረጃ ያለበት ሰው በሕግና በሕግ ነው መዳኘት ያለበት እንጂ አንዱ ስለወደደው ወይም የአይኑ ቀለም ስላላማረው ሊያስረው አይገባም በሚለው ተነስቶ ብዙ የተለያዩ የፖለቲካ ፓርቲዎችን ችግሮች የፈታበትና ብዙዎቹ ደግሞ በሕግ አግባብ ወደ ፍርድ ቤት ቀርበው ጉዳያቸው እንዲታይ ያደረገበት አግባብ ነው ያለው።
ያው በእኛ ላይ በሌሎች ፓርቲው አመራሮች ላይ የተመሰረተው ክስ ሁሉ ፖለቲካዊ እንድምታ ያለውና የአስቸኳይ ጊዜ አዋጅን መከታ አድርጎ የተፈጸመ መሆኑን በራሱ አረጋግጦ እንድንፈታ ተደጋጋሚ ትዕዛዞችን ለመዋቅሩ የጻፈበት፣ ብዙ ጥረቶችን ያደረገበት ሂደት ስላለ፣ ያው አነሰን በዛም ያው የኢትዮጵያ ምርጫ ቦርድ በገለልተኛነት ፖለቲካ ፓርቲዎች ላይ የሚደርሰውን ችግር ለመቅረፍ እጅግ በጣም በቀናነት እየሰራ እየሄደ ያለበት ሁኔታ ያው በተግባር አይተናል።
በአስቸጋሪ ወቅት፣ በአስቸጋሪ ጊዜ፣ በአስቸጋሪ ሁኔታዎች ላይ ተወካዮቹን እየላከ፣ እያንዳንዱ የፓርቲ የታሰሩበትን አባሎች እያነጋገረ፣ የተጎዱትንም እየረዳ፣ ብዙ ነገር እያደረገ ስለሄደ ምርጫ ቦርድን በጣም ቆንጆ ነው ብለን ልናመሰግነው ይገባል።
የታሳሪዎች መጠን ምርጫ ቦርድ ባደራጃቸው ሰዎች አማካኝነት ተዟዙሮ በየእስር ቤቱ አይቶ የመንግስት አካላት የሆኑ ኃይሎች ያላግባብ ያሰሯቸውን ሰዎች እንዲፈቱ፣ ከታሰሩ ለምን ታሰሩ ብሎ ዞሮ የጠየቀበት መንገድና እንዲፈቱ ያደረገው ጥረት፣ የተፈቱንም ስለተፈቱትም ሰዎች የቀረበልን ሪፖርት ፍጹም ጤናማ በሆነ መንገድ አይቼዋል።
ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች የሚቀርብለትን አቤቱታ ለማጣራትና መፍትሄ ለማሰጠት በሚያደርገው ሂደት ከመንግስት በኩል የሚደረገው ትብብርና ውሳኔዎችን የማስፈጸም ቁርጠኝነት ደካማ መሆኑን ገልጾ በቀጣይ መሰል ስራዎች ላይ እንዲስተካከልም አሳስበዋል። ሌላው በቦርዱ ለውይይት የቀረበው 230 ሚሊዮን ብር መንግስት ድጋፍ እንዲሰጠው ጠይቆ በወቅታዊ ሀገራዊ ጉዳይ ምክንያት 50 ሚሊዮን ብር ብቻ ድጋፍ መደረጉን አሳውቋል። ይህም የቦርዱን ህግጋቶች ተከትሎና ፖለቲካ ፓርቲዎች ሴቶችና አካል ጉዳተኞችን የማሳተፍ የሚለው ገዢ መስፈርትን አስቀድሞ ክፍፍል እንደሚደረግም ቦርዱ አስታውቋል።
ልናገኝ የቻልነው በራሳችን ባለን በጀት ውስጥ ወደ 50 ሚሊዮን ብር ነው። ያንን በአጠቃላይ በእኩልነት የሚከፋፈለው፣ በሌሎች ደግሞ እናንተ ራሳችሁ ባመጣችሁት መረጃዎች እና ከኛም ሰነዶች በተገኙ፣ ለምሳሌ የሴት ፖለቲካ ፓርቲ መሪዎችን በተመለከተ እኛ ጋር የተመዘገበ መረጃ ነው። እነሱን